ይህ አዋዜ ነው። በቅርቡ ከህወሓት በገዛ ፈቃዳቸው የተሰናበቱት አቶ ዛዲግ አብርሃ በመልቀቂያ ደብዳቤያቸው ላይ በጥይት እንነጋገራለን ያላቸው የህወሓት ባለሥልጣን መኖሩን ለቢቢሲ አማርኛ ገለጹ። ስሙን አልጠቅሰውም ያሉት የህወሓት ከፍተኛ ባለሥልጣን በአማራና በትግራይ መካከል የፍጥጫ ነጥብ የሆነው የራያ ጉዳይ እያለም ተሰናባቹን የራያ ተወላጅ የህወሓት አባል የመልቀቂያ ደብዳቤ ላይ በጥይት እንነጋገራለን የሚለው ሐረግ መስፈሩ ነገሮች ምን አቅጣጫ እየያዙ ስለመሆኑ አመላካች ነው። ራያ በትግራይ ክልል ውስጥ ናች። ዛዲግ አብርሃ በአሁኑ ጊዜ በለንደን ኦክስፎርድ ዩኒቨርሲቲ የድኅረ ምረቃ ትምህርታቸውን በመከታተል ላይ ይገኛሉ። በቅርቡም ትምህርታቸውን አጠናቀው ወደ ሀገራቸው እንደሚመለሱ ገልጸዋል። ህወሓትን የተሰናበቱት ከለንደን ነው። ከድርጅቱ አሁን ለምን መሰናበት እንደፈለጉ ለቀረበላቸው ጥያቄ ሲመልሱ ህወሓት ይሻሻል ይሆናል እያሉ በማብሰልሰልና በተስፋ ቆይተዋል። በቅርቡ የሚታዩ ምልክቶች ግን አሉ ከናካቴው ከለውጥ ጋር እየተጣላ መሆኑን ተረድቼ ወስኛለሁ ብለዋል። የማንነት ጥያቄን ሙሉ በሙሉ መልሻለሁ ከሚለው ድርጅት ጋር ላለፉት ዓመታት አብረው ሲሰሩ ቆይተው አሁን የራያ ማንነት ጥያቄ አለ ብለው ወጥተዋል ወይም መጥተዋል። ለመሆኑ የራያ የማንነት ጥያቄ እርሶ በህወሓት ውስጥ እያሉ አንስተውት ያውቃሉን? በማለት ቢቢሲ ላነሳባቸው ሌላ ጥያቄ ዛዲግ አብርሃ ሲመልሱ ማንሳት ብቻ ሳይሆን ታግዬበታለሁ ብለዋል። በመታገሌ በመጠየቄ ደግሞ ጥቃትና መገለል እንዲሁም የስም ማጥፋት ዘመቻ ደርሶብኛል ብለዋል። አንዳንዶች ያነሳሁትንና የታገልኩለትን የራያ ማንነት ጥያቄ እናየዋለን ሲሉ፣ ሌሎች ደግሞ ክህደት ነው ብለውኛል ይላሉ። ከከሃዲ በተጨማሪ ሊበራል ያሏቸውም አሉ። ሌላ ጊዜ ደግሞ የአማራ ልጅ ስለሆንክ ነው ተብለዋል። አንድ ጊዜ ደግሞ ትግሬነትን ስለምትጠላ። ዞሮ ዞሮ ይህ ነገር የራያን ማንነት ጥያቄ በአዎንታዊ መልኩ አይተው የተቀበሉ የህወሓት ሰዎች የሉም፣ ካሉም አላውቅም። መጨረሻ ላይ እንደማይቀየሩ ሳውቅ ተስፋ ስቆርጥ ወጥቻለሁ ብለዋል። ቢቢሲ አማርኛ የጠየቃቸው ወይም ለጠቅ ያደረገባቸው ጥያቄ ህወሓት ከለውጡ በተቃራኒ ቆሟል የሚል ነገር ነው። ምን ማለት ሆነው የሚል ነበረ። ዛዲግ ሲመልሱ አገራችን ውስጥ በአስተሳሰብ፣ በሃይማኖት፣ በብሔር የሚገለጽ ብዝሃነት አለ። ይህንን ደግሞ አቻችሎ ለመሄድ የሚያስችለው የዲሞክራሲ ስርዓት ነው። የአገራችን ሕዝብ በተለያየ ጊዜ መራራ ትግል እያደረገ ውድ ዋጋ እየከፈለ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት እንዲኖር የሚያስችሉ በርካታ ድሎችን ለመፍጠር የታገለ ሕዝብ ነው። እነዚህ ድሎች ግን በነጣቂዎችና በጥቂት ስልጣን ፈላጊዎች እየተወሰዱ እየመከኑ ነበርና በጠቅላይ ሚኒስትር አብይ አህመድና በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እየተመራ ያለው ለውጥ ይህንን እንቅፋት የሚቋጭ ነው ብለዋል። እንደ ከዚህ ቀደሙ ከንፈራችንን እየመጠጥን በሐዘን የምናስታውሳቸው ድሎች ሳይሆን አሉ አቶ ዛዲግ፣ የማይመክን ወደ ኋላ የማይመለስ ዕድል አግኝተናል ብለዋል። ህወሓት ይህንን መደገፍ ነበረበት አሉ ሲቀጥሉ። ነገር ግን በእኔ አጠቃላይ ግምገማ ህወሓት ለውጡን አልተቀበለም ብለዋል። ይህ ለውጥ አሉ ምላሻቸውን በማራዘም፣ ይህ ለውጥ በእኔ እምነት በጣም ወሳኝ ለውጥ ነው። ለውጥ በእኔ እምነት በጣም ወሳኝ ለውጥ ነው። ከዚህ የተሻለ ዲሞክራሲ ያስፈልገን እንደሆን እንጂ የሚያንሰን አይደለም። ግን ህወሓት ይህንን ትንሹን ለውጥ እንኳ ካልተቀበለ አይደለም ሰፊ ዲሞክራሲም የመቀበል ትንሿን ተወላግዶ የበቀለውን የማረም ሂደት እንኳ ያለመቀበልና መታተር ነበር ሲሉ ገልጸዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የፖለቲካ እስረኞች በሙሉ ነፃ ይለቀቃሉ ተብሎ ከጽሕፈት ቤታቸው የወጣው የትዊተር መልእክት በሕዝቡ ዘንድ መሳለቂያ እስኪያረጋቸው ድረስ በእርማት ላይ እርማት የተደራረበበትና የለውጡ መንፈስ ቆሌው የተገፈፈበት ድራማን ብዙዎች ያስታውሱታል። ቢቢሲ የህወሓት ጫና ነው ማለት ነው ያንን የፈጠረው በማለት ሲጠይቃቸው አቶ ዛዲግ ጫናው የመጣው ህወሓት ውስጥ ባሉ አንዳንድ አመራሮች ነበር ብለዋል። የደወሉልን ግለሰቦች ቢሆኑም የህወሓት አመራሮች ነበሩ ብለዋል። በወቅቱ አለቃዬ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ነበሩ። እኔ ሚኒስትር ነኝ። ከኔ በስልጣን ያነሱ የህወሓት አመራርና ከስልጣን የወረዱት ሁሉ ሳይቀሩ ይላሉ። ደውለው ማስፈራራትና ዛቻ አድርሰውብኛል ብለዋል። በዚህም በግላቸው ብዙ ብዙ ችግር እንደገጠማቸው ተናግረዋል። የእርሶ ቤተሰቦች የራያ ተወላጅ አይደሉም፣ እርሶም ስለ ራያ አይመለከተዎትም የሚሉ ሰዎች አሉ። ለዚህ ምን ምላሽ አለዎት? በማለት ቢቢሲ አማርኛ ጥያቄ አቅርቦላቸው ነበረ። ሲመልሱ በስሜት የተሞላ ነበረ ንግግራቸው። የነጻነት ታጋዩ ቼ ጉቬራ አርጀንቲናዊ ቢሆንም የኩባ ሕዝቦች ሲበደሉ ያገባኛል ብሎ ታግሏል። ታጋይ የትምና የት ያሉ ክፉ ድርጅቶች ወይም ነገሮችን ተቃውሞ መታገል ተገቢ ነው። በመርህ ደረጃ ትግል ድንበር የለውም፣ ደም የለውም። ቢሆንም እኔ የራያ ልጅ ነኝ፣ ኢትዮጵያዊም ነኝ ብለዋል። ደብዳቤ ላይ የገለጽኩት አያቴ ከራያ የሚወለድ ነው ይላሉ ሲቀጥሉ። በዚህ ነጭ ውሸት የራያ ሕዝብ እየሳቀ ነው። ስለዚህ በራያ ሕዝብ ላይ እየደረሰ ያለው ጥቃት ይመለከተኛል። ደብዳቤ ላይ የገለጽኩት አያቴ ከራያ የሚወለድ ነው። ስለዚህ እኔ ራያ እንዳልሆንኩ የሚነገረው ነጭ ውሸት ነው። የራያ ሕዝብ እየሳቀ ነው በዚህ። ስለዚህ በራያ ሕዝብ ላይ እየደረሰ ያለው ጥቃት ይመለከተኛል። ግን ላልተወለድኩበት አካባቢም መቆርቆር መልካም ነው። ትልቅነትን ያሳያል፣ ጠባብ አለመሆንን ያሳያል ብለዋል ለቢቢሲ አማርኛ።